አባዬ ትላንትና በጣም ነበር ደስ ያለኝ። ደግሞ ልጁ ብዙም ቂም አልያዘብህም። እሺ፣ ከዚህ በኋላ ደግሞ ስለአንተ በደንብ ነገር ከልቡ ይቅርታ ያደርግልሃል። እሺ። አዎ፣ ዛሬ process ኡን እንጀምራለን። አሜን። ይቅናሽ ነው አይደል ያልከኝ? አሜን፣ ይቀናኛል። የኔ አባት እንደውም በቃ አልደውልለትም። Hello፣ ደህና ነኝ። ዛሬ ቀጠሮ አለን አይደለ? እሺ በቃ እዛው ካፌ እንገናኝ። እሺ ቻው። አየህ አይደል የልጅህን አነጋገር። ለነገሩ ልጁም ጥሩ ልጅ ስለሆነ ነው።
ደህና አደርክ? እሺ።
ደህና አደርሽ።
የት ለመሄድ ነው የሁላ ጥድፊያ?
አንድ የሚሄድበት ቦታ አለኝ።
ታዲያ ቁርስ በልተህ አትሄድም?
ቸኩያለሁማ። ቻው ቻው። Bye።
እግዚአብሔር ይከተል። መድኃኒዓለም ከፊት ይቅደም የኔ ልጅ። የኔ አባት።
በአንቺ ስልክ ምክንያት ሰው አይተኛ እንዴ?
እኔ ያለው አይደል እንዴ በገዛ ስልኬ እንቅልፌን ያጣው።
እኔ ስለ ዛሬ ነው ይብላኝ አብሮሽ ለሚኖሩ።
የእውነት አሁን ግን የምር ነው ምርር ያለኝ። በአካል አግኝቼው ድጋሚ አጠገቤ እንዳይደርስ ነው የምነግረው።
አይ አንቺ ዛቻ። ሁሌም ግን በዛ ሰዓት ይደውላል ማለት ነው?
አይ አይደውልም ነበር። አሀ ለካ ማታ ደውሎ ነበር። ምንድን ነበር ያለኝ? በእናትሽ
ንገረኝ እስኪ ምን ላልሽ?
እኔ እንጃ አዲስ ነገር አለ ምናምን መሰለኝ ሲለኝ ነበረ።
ምን ይሆን?
እኔ ምን አውቃለሁ በእናትሽ። ኡፍ ይልቅ ማታ በጣም ጠጥቼ ነበር እንዴ? በጣም እኮ ነው የሰከርኩ።
ማታ ግን እንዴት ነበር ከሰውየው ጋር? አልነገርሽኝም እኮ።
አረ እንዴ ሰውየውን ታዩ፣ ገና ደረቱ ላይ ወጥቼ ነካ ነካ እንዳደረግኩት ጡት እንደተሰጠው ሕፃን እንቅልፉን አልለጠጠውም። ኧረ በስመ አብ ኡፍ። እሺ የማታው መጠጥ ነው መሰለኝ አንጎበሩ ሊገለኝ ነው። ራሴን ይዞኛል።
ምን አንቺ ብቻ፣ እኔም ሰውነቴ ደርቋል።
አስጠበቅኩሽ አይደል?
ኧረ አላስጠበከኝም። እኔም አሁን ቅርብ ሰዓት ነው የመጣሁት።
አይ እንደዛ ከሆነማ አሪፍ ነው። እሺ እና እንዴት ነሽ?
ደህና ነኝ።
አንተስ?
አለን እችን ታህል ያው ድሃ ማለቴ አለን አለ ነው።
እሺ ምግብ እንብላ።
እሺ ግን መጀመሪያ እንሂድ ያልሽን ቦታ ብንሄድ አይሻልም?
ግን ከልብ ይቅርታ አድርገህልናል አይደለ?
ለማ?
ለእኔና ለአባቴ።
እንዴ እናንተማ ምን አደረጋችሁኝ እንዴ?
እንዴ ትናንትና ያወራነውስ? ማለቴ አባቴ የአባትህን ሀብት።
አዎ የአባቴን ሀብት በግፍ መንጠቁን ነው የምትይኝ?
አዎ።
ያው መቼስ
ያን ያህል እንኳን እኮ በግፍ አይደለም ግን።
እሺ እሱን እንርሳውና ችግር የለውም ተይው እሱን በቃ።
የእውነትን ነው አይደለ? ስለዚህ ከልብ ይቅርታ አድርገህልናል ማለት ነው።
እሱ እኮ በቃ አለፈ። አሁን ስለ ወደፊቱ ነው ማሰብ ያለብሽ። በቃ ችግር የለውም።
አመሰግናለሁ።
ችግር የለውም።
እንዴ እና በዛው ፍግም ብሎ ተኛ ነው የምትይኝ?
እንዴ ምን መተኛቱ ብቻ ማንኮራፋቱስ ብትይ በስመ አብ ምን አይነት ሰው እንደሆነ።
ወይ ጉድ! ይልቅ አሁን ደውይና ብርሽን ተቀበይ።
አንቺ ያው እንደውም ቆይ አሁን ልደውልለት።
እንዴ አሁን እንደውም ትናንትና ነበር መቀበል የነበረብሽ። እኔም አንቺን ማስታወስ ነበረብኝ።
አዋይ እቀበላለሁ። ቆይ ማን ነበር? አዎ Hello፣ ወይ እንዴት ነህ? አወከኝ? ትናንትና አዎ ብር አልገባልኝም። እስካሁን አንተ ነበርክ የምታስገባልኝ። እንዴ ማለት አልገባኝም። እንዴ እና እኔ ነኝ እንዴ ያስተኛሁት? ራሱ ነው እንጂ የተኛ። የእኔ ኃላፊነት እኮ ሄዶ እሱ ጋር መተኛት ነው አይደለ? እና አሁን ብሬን አትሰጠኝም? እሺ ችግር የለውም። ምን እንደማደርግ አሳይካለሁ እኮ ታየኛለህ። ብቻ ጠብቅ ዝም ብለህ።
ምግቡን ወደድከው?
በጣም እንጂ አሪፍ ምግብ ነው።
አይ ደስ ይላል።
አንቺ እኮ አልበላሽ መቼስ ይሄን የመሰለ ምግብ አልጣፈጠኝም አትይማ።
እንደዛ እንኳን አይደለም፣ ግን እኔ ደስተኛ ሆኜ ከበላው ትንሽ ቆየሁ።
ማለት እንዴት? ማለቴ አሁን ከበላው ቆየሁ ምናምን ለማለት ነው።
አይ ምን መሰለህ፣ አንዳንዴ ደስተኛ ሆነ የምትበላው ምግብና ውስጥ ደግሞ ጥሩ ስሜት ሳይሰማው የምትበላው ምግብ ስሜቱ አንድ አይነት አይደለም።
አይዞሽ፣ ከዚህ በኋላ ደስተኛ ሆነሽ ነው የምትበይው። ለምን ሰውየው ጋር ግን አንሄድም?
Text አድርጌለታለሁ፣ እዚህ ይመጣል።
ይመጣል። እንደዛ ከሆነ አሪፍ ነው።
አንዳንድ ነገር ልጠይቅህ።
ይቻላል።
ሌላ ነገር አይደለም፣ ስለ ግል ህይወት ነው። Hello አቶ ተክሌ። እሺ፣ ምንም ችግር የለም። እሺ፣ እሺ ቻው። በቃ በልተን እንውጣ። እቤት እንገናኝ ተባብለናል።
እሺ ፍጠኝ።
ብዙ እንዳላስቆየኋችሁ ተስፋ አደርጋለሁ።
ኧረ እንደውም እኛ መንገድ ተዘጋግቷል ብለን ቶሎ የምትመጡም አልመሰለንም ነበር። አቶ ተክሌ ተዋወቀው፣ የአባቴ ጓደኛ ልጅ አሸናፊ ማለት እሱ ነው።
Okay። አቶ ተክሌ ይባላለሁ።
እና የሆነ ነገር ይምጣ ምን ይምጣ?
አይ ምንም አያስፈልግም። ወደ ስራችን እንግባ።
ጥያቄ ግን አልተመለሰልኝም።
አይምሮሽ በጣም በሳል ነው። ነገሮችን ምንም አትረሽም።
ከደበረ ግን አለመናገር ትችላለህ።
አረ ምንም የሚደብር ነገር የለም። ባጭሩ ምንም ነገር የለም። እየተንደረደርኩ ነው። አሁንስ ተመለሰልሽ?
ያው አንዳንዴ መደወል እንኳን ብፈልግ ሰዓት እላፊ እንዳልደውል እየተጠነቀቅኩ ነው።
ለአንቺ በፈለግሽ ሰዓት መደወል ትችያለሽ።
እሺ።
አረ ሊሊ በእናትሽ እንደዚህ አትሁኚ።
እንዴ ቆይ እንዴት ልሁን? እንዴት እንደሆን ጠብቀሽ ነበረ? ሰውየው በሱ ቤት እሱ ብልጥ ሆኖ እኔም ፋራ ማድረጉ ነው አይደለ? እንዴ አንቺ ቆይ አታስቢም? እኔ ሽንፈት አልወድም።
ችግር የለውም፣ ቤቱ ሂደን እንቀበለዋለን።
ጭራሽ ቤቱ ሂደን እንቀበለዋለን። ምንም ቢሆን ለራሴ ክብር አለኝ። እሺ።
በእናትሽ ክብር ምናምን አበይብኝ። ምን ነበር የተባባልነው? ደግመን አንሰራም ማለት ነው? እንዴት እንደዚህ አይነት የሆነ ስራ ትሰራለህ?
ምንድን ነው ያለሽ?
ደውዬ እነግርሻለሁ ነው የሚለው። ሲያስጠላ።
ምን?
አይሽ አቸኩይ ብዬሽ ነበር እኮ። ሰውዬው ብሩ ልኳል።
የእውነት በጣም አናዶኝ ነበር።
ማን ሊሆን ይችላል?
ሰላም አሹ። ምንም አይደል። ወይ በፈጠረ አሹ ተወኝ እንዴ! እኔ ብፈልግ እኮ አግኝቼ አወራህ ነበረ፣ ግን በቃ አልፈልግም። Please ተረዳኝ። በቃ አትደውል። ቆይ ተገናኝተን እሺ ምን እንፍጠር? በቃ ተወኝ አልኩህ አይደል እንዴ? ከዚህ በላይ ምንም መናገር አልፈልግም። ሆሆ አልሰማኸኝም እንዴ? በቃ እኔ አልፈልግም አልኩህ እኮ። በቅርቡ አዲስ ህይወት እጀምራለሁ። በቃ እንድትረብሸኝ ደግሞ አልፈልግም። በፈጠረ ተወኝ፣ አትደውል።
የእውነት ሊሊ፣ ይህ ልጅ ግን ሰላምሽን ነው የሚያደፈርሰው።
ለዛ አይደል እንዴ ልክ ልኩ ነው የነገርኩት። ከዚህ በኋላ ድጋሚ አይደውልም።
እውነትሽን አትፈልጊው?
እባክሽ ነይ በቃ ወደ ምንሄድበት
መጣ እንዴ የኔ ልጅ?
አዎ እናቴ።
እየጠበቅኩ ነበር።
ምን ነው ፈለግሽኝ እንዴ?
ምን ማለት ነው ፈለግሽኝ ማለት? ቆይ እኔ ከአንተ ውጭ የምጠብቀው ሰው አለ እንዴ? እንዴ የኔ ልጅ ከፍቶሃል እንዴ? እስቲ ፊትህን ፍትት አድርገው።
ኧረ አልከፋኝም፣ ግን ሊሊን ምን እንደነካት አላውቅም።
አሃ ለዚህ ነው የከፋ? የኔ ልጅ አንዳንድ ሴቶች እንደዚህ ናቸው። ድሃ እንደውም የምትወደው እናቱ ብቻ ናት። ገንዘብ ሲኖርህ ሁሉም ይወድሃል። የኔ ልጅ አትደነቅ፣ ነገ ሌላ ቀን ነው። ተስፋ አትቁረጥ፣ እኔ እናት አለሁልህ። የኔ ልጅ ቆይ ይሄን ሰሞን የት እየሄድክ ነው የምትመጣው? እንዴ እኔ እኮ እየተጨነቅኩ ነው።
አትጨነቂ እናቴ፣ ይህን ሰሞን ስራ እያናገሩኝ ነው። ዝም ብለሽ ጸሎት አድርጊልኝ፣ ሳይቀናኝ አይቀርም።
የኔ መድኃኒዓለም ያደርገዋል። እኔ ሁሌ እንደጸለይኩልህ ነው የኔ ልጅ።
እውነትሽን ነው እናቴ።
አትጠራጠር።
አይዞሽ እናቴ፣ አትጨነቂ፣ ሁሉም ነገር ይቀየራል።
Hello ሊልዬ፣ ማለቴ ለምንድን ነው ስልክ የማታነሳው? ነገሮች እኮ እንደነበሩት አይሆኑም፣ ይቀያየራሉ አይደል እንዴ?
ደግሞ ምን ሆንክ? አሁን ደህና አልነበርክም እንዴ?
እናቴ፣ ሊሊ በአሁን ሰዓት ከሌላ ወንድ ጋር ነው ያለችው።
ልጄ ልብ ብለህ አዳምጠኝ። ከሌለ የለህም፣ ልትወድህም አትችልም። ልጅቷ ያንተ አይደለችም ማለት ነው። አንተነትን አይታ የምትመጣ ፈጣሪ ይሰጥሃል። በሽታ የሚባል ነገር አለ እኮ፣ ችግር ውስጥ ትገባለህ። በቃ ቷት አትሆንህም። የኔ ልጅ ቃል ግባልኝ፣ ሁለተኛ እንዳታገኛት።
እሺ። አንተ ትቀልዳለህ። ኧረ ተወኝ በእናትህ።
ኧረ በእውነት የምር።
አንተ የምር አትበለኝ፣ የምር አትበለኝ።
የምር ዝም ብለሽ ነው።
ቀልድ በጣም ተጫዋች ነህ። እኔ በጣም ደስ የምትለኝ በጣም ነው የምትጫወተው።
ምን አዲስ ነገር አለ?
ኧረ በእናትህ እኔ እኮ ራሴን ራሴ ነኝ ያስናኩት።
ምን ዛሬ ደግሞ አምርረሻል። ማን ሊሊ ነች?
ከእሷ ውጭ ማን ሊሆን ይችላል?
ምንድን ነው? ምን ነበር? አግኝታት ነበር?
አላገኘኋትም። ይኸውልህ ማታ ላይ ስትናፍቀኝ ድንገት ካነሳች ብዬ መደወል።
እሺ ከዛስ?
ከዛ ያቺ ነቀዝ ጓደኛዋ አንስታ ማለት ነው። ኧረ ያላለች ነገር አለ እንዴ?
ይበልህ። እሷ ስታቀታት ለዛች እርጉም ጓደኛዋ refer አለችሽ አይደል? ይበልህ ይበልህ።
እኔማ ካልሰራሁላት አሹ አይደለም።
ኧረ ኧረ አረጋጊ ማን።
ዞር በል።
እኮ የቀልድ ነው እንደዚህ ያልኩት።
ዛሬ ማለት ነው ወይ እሷ ወይ እኔ እንኖራታለን። እሺ።
ኧረ ተረጋጋ በእናትህ።
ይኸውልህ ዛሬ ምንም ብትል አታስቆመኝም። እንዳትይዘኝ እንዳትይዘኝ።
ይኸውልህ ወደ ሰፈር እንመለስ። ተረጋጋ።
እኔ ወዳታለሁ እንጂ ሌላ ያልኳት ነገር አለ
እንዴ? እሷ ካልወደደችስ ታዲያ?
እንደምትወደኝ ብዙ ቀን ነው ደጋግማ የነገረች።
ይኸውልህ ተረጋጋ በእናትህ በእናትህ።
አንተ ይኸውልህ እንዳትይዘኝ እሺ።
እና ይኸውልህ የማይሆን ውሳኔ እንዳትወስድ።
Hello።